ምዕራፍ 21 ቁጥር 15 ጀምሮ ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረውን ቅዱስ ወንጌል ሰምተናል። ቅድም በቅዳሴው ላይ አሁን የምንመለከተው ቁጥር 18 ላይ ያለውን ይሆናል። ወደማትወደው ይወስድሃል፣ ወደማትወደው ይወስድሃል። ቆይ ወደ በዮሐንስ ወንጌል በምዕራፍ 21 ቁጥር 18 ላይ የምናገኘው ቃል ነው። ክብር ይግባውና ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ለደቀ መዝሙሩ ለጴጥሮስ የተናገረው ቃል ነው። የዮና ልጅ ስምዖን ጴጥሮስ ሆይ ትወደኛለህን ብሎ ጠየቀው ይላል። እወድሃለሁ አለው። በጎቼን ጠብቅ። ዳግመኛ እንዲህ አለው፣ የዮና ልጅ ስምዖን ጴጥሮስ ሆይ ትወደኛለህን አለው። አዎ እወድሃለሁ አለ። ግልገሎቼን ጠብቅ። ሶስተኛ የዮና ልጅ ስምዖን ጴጥሮስ ሆይ ትወደኛለህን ብሎ ጠየቀው። ያን ጊዜ የመለሰው እንዲህ ለየት ያለ ቃል ነበር። እንድወድህ አንተ ታውቃለህ፣ እንደምወድህ አንተ ታውቃለህ። ጴጥሮስ ሁላችሁም ታውቃላችሁ፣ ጌታችን ዓርብ ከመሰቀሉ በፊት እሰቀላለሁ ባለበት ሰዓት ላይ ጌታ ሆይ ሌሎች ቢክዱ፣ ከደቀ መዛሙርቱ መካከል ሌሎች ሸሽተው ቢሄዱ፣ እኔ ግን አብሬህ እሞታለሁ፣ አብሬህ እሰቀላለሁ፣ አብሬ ሌላ ነገር አደርጋለሁ፣ ሌሎቹ ቢርቁህ እኔ አልርቅህም ብሎ ነበረ። ጌታም እንዲህ አለው፣ ዶሮ ሳይጮህ 3 ጊዜ ትክደኛለህ አለው። ዓርብ ደረሰ። ዓርብ ብዙ ሰዎች የሚለዩበት ነው። ዕለተ ዓርብ መከራ ናት። ጌታችን መድኃኒታችን ኢየሱስ ክርስቶስ ዓርብ ሲደርስ እነ ጴጥሮስ ሸሹ። እሱ ሲገረፍ፣ እሱ ሊሰቀል መከራውን ሲበላ፣ እሱ ስጋው አልቆ አጥንቱ እስኪታይ ድረስ ሲገረፍ፣ የእሾህ አክሊል ሲደፋ፣ ጴጥሮስም ወደዛ፣ ያዕቆብም ወደዛ፣ ይሁዳም ወደ ሸጠበት ስፍራ፣ ሁሉም ወደየቤታቸው ወደየስፍራቸው ሄዱ። ጴጥሮስ ግን በሩቅ ሆኖ ያየው ነበር። አንዳንድ ሰው በሩቅ ሆኖ ሚያያችሁ፣ በሩቅ ሆኖ ስታሸንፉ ነው የሚመጣላችሁ፣ ስትቆሙ ነው የሚመጣላችሁ፣ ድል ስታደርጉ ነው የሚመጣው፣ ዋንጫ የያዛችሁ ጊዜ ነው የሚመጣው፣ ሽልማት ስትይዙ ነው የሚመጣው። ስትወርቁ አይመጣም፣ ስትንገላቱ አይመጣም፣ ስትሰንፉ አይመጣም፣ የወደቃችሁ ሲመስለው አይመጣም፣ ያጣችሁ ሲመስለው አይመጣም፣ ባዷችሁን የሆናችሁ ሲመስለው አይመጣም። ስታሸንፉ አውቃዋለሁ ይላል። ድል ስታደርጉ እኔም አለሁበት ለማለት፣ ከዋንጫው ጎን አብሮ ለመሰለፍ፣ ሽልማቱን ለመቀበል፣ ፎቶውን ለመነሳት ይመጣል። ጴጥሮስ በሩቅ ሆኖ ያይ ነበረ። በሩቅ ሆኖ ጠጋ አለችና አንዷ አንተ ከእሱ ጋር አልነበርክም አለችው። አላቀውም አለ። ከዛ ሸሸት አድርጎ ደግሞ በሌላ ሄዶ ሌላ ቦታ ቆመ። አሁንም ሌላ ሰው መጣና አንተ ደግሞ ከደቀ መዛሙርቱ ከእርሱ ጋር አንዱ አልነበርክን ብሎ ሲል አላቀውም አለ። ጴጥሮስ ያን ጊዜ በረደው ይላል።
በረደውና እሳት ወደሚሞቅበት ስፍራ፣ ሰዎች እሳት አንድደው እያቀጣጠሉ ባሉበት ስፍራ ሄደ። በረደው፣ እየተንቀጠቀጠ ነው። ሄደና እየሞቀ ባለበት ሰዓት ላይ ሌላ ሴት መጥታ ይሄ ደግሞ ከእሱ ጋር ነበር አለች። ያን ጊዜ ጴጥሮስ የምትየውን አላውቅም አለ። ጭራሽ ጨመረበት። አላውቅም ነበር በፊት፣ አሁን የምትየውን አላውቅም አለ። ያን ጊዜ ዶሮ ጮኸ። ዶሮ ሲጮህ ጴጥሮስ ባነነ። ፊቱን ወደ ግድግዳው መልሶ አለቀሰ። ክርስቶስ እየወደቀ እየተነሳ፣ መከራውን እየበላ፣ ደሙ እየተንዠረዠረ እየወረደ ዞር ብሎ በፍቅር ዓይን አየው፣ ተመለከተው። ዶሮ ሳይጮህ ሶስት ጊዜ ትክደኛለህ ያለው ጴጥሮስ አለቀሰ። እንባውን ተቀበለለት። እግዚአብሔር እንባችንን ያብስልን። ብዙ የምናለቅስበት ነገር አለን። ብዙ የምናዝንበት፣ ብዙ የምንተክዝበት በኑሯችን፣ በሕይወታችን፣ በሀገር ጉዳይ፣ በቤተ ክርስቲያን ጉዳይ፣ በግል፣ በትዳር፣ በልጆች፣ በብዙ ነገር እንተክዛለን፣ እናለቅሳለን፣ እንቆዝማለን። እግዚአብሔር ሐዘናችንን ሁሉ ያስወግድልን። ያ ጴጥሮስ አሁን ሶስት ጊዜ ሲጠየቅ ከቀድሞ ሕይወቱ ተምሮ እንድወድህ አንተ ታውቃለህ አለ። እኔማ እወድሃለሁ ብዬ ክጄሃለሁ። እኔማ እወድሃለሁ አብሬ እሞታለሁ ብዬ ዶሮ ሳይጮህ ሶስት ጊዜ ክጄሃለሁ። አሁን እንድወድህ አንተ ታውቃለህ አለው። በጎቼን ጠብቅ፣ ግልገሎቼን ጠብቅ፣ እንደገና ደግሞ ጠቦቶቼን አሰማራ አለው። ክብር ምስጋና ለአምላካችን ይሁን። ጴጥሮስን እግዚአብሔር ክርስቶስ ምንድን ነው የሰጠው? ቁልፍ ነው የሰጠው፣ የሰማያዊ ቁልፍ። ሰማያዊው መንግሥተ ሰማያትን በምድር የምታስረው በሰማይ የታሰረ ነው። በምድር የምትፈታው በሰማይ የተፈታ ነው። አንተ አለህን በዚች አለት ላይ ቤተ ክርስቲያኔን እሰራታለሁ ብሎ ከምድር እስከ ሰማይ የተዘረጋ ስልጣን ሰጠው። በምድር የታሰረ በሰማይ የታሰረ፣ በምድር የተፈታ በሰማይ የተፈታ። ምድራዊ ስልጣን እዚሁ ነው የሚቀረው። ሰማያዊ ስልጣን ግን ሰማያዊ ሀብት ነው፣ ክብር ነው። ስለዚህ ከምድር እስከ ሰማይ የታሰረ ከምድር እስከ ሰማይ የሚፈታ ስልጣን ሰጠው። ያ ጴጥሮስ ጊዜው ደርሶ ተጠየቀ። ትወደኛለህ፣ ትወደኛለህ፣ ትወደኛለህ? እንደወድህ አንተ ታውቃለህ አለ። ጌታ ያን ጊዜ ምን አለው? አንተ ጴጥሮስ፣ አንተ አሁን ወጣት ነህ፣ ጎልማሳ ነህ። ማንም ማስታጠቅ አይፈልግም አንተን። ላስታጥቅህም ቢልህ አልታጠቅም፣ በራሴ መቆም እችላለሁ፣ በራሴ መልበስ እችላለሁ፣ በራሴ ወገቤ መታጠቅ እችላለሁ ትላለህ። እርጅና ሲመጣ ጎንበስ ስትል ግን የሚያስታጥቅህ ትፈልጋለህ። Home care የምትሰሩ ሰዎች አላችኋል። ያረጁ ሰዎች፣ የደከሙ ሰዎች፣ አቅም ያጡ፣ እጃቸው እግራቸው መታዘዝ ያልቻለ ጎበዞች የነበሩ፣ ባለሙያዎች የነበሩ፣ ዶክተሮች የነበሩ፣ ፕሮፌሰሮች የነበሩ፣ ነርሶች የነበሩ፣ ኢንጂነሮች የነበሩ፣ ብዙ ሰው ማዘዝ የሚችሉ፣ ታላላቅ company ዎችን ይመሩ የነበሩ፣ ታላላቅ ለድርጅቶች ብዙ አስተዋጽኦ ሲያደርጉ የነበሩ ያቆሙ፣ እነሱን ሰዎች ይንከባከቧቸዋል። አቅም ሳጡ፣ ጉልበት አጥተው፣ ዓይን አጥተው፣ እጅ በእግራቸው መራመድ አቅቷቸው ሰዎች ይንከባከቧቸዋል። ጌታ ይሄንን ነገረው። አንተ ጎልማሳ እያለህ መታጠቅ በሌላ ሰው አትፈልግም፣ ግን ስታረጅ አለው ወደማትወደው ይወስድሃል። ወደ ምን? ወደማትወስደው። ዓይናችን ሽፍንፍን ሲል፣ ጉልበታችን ሲጠፋ ሲደክም፣ ሌሎች ሰዎች እየመሩን እነሱ ወደሚሄዱበት ነው የሚወስዱን። እነሱ ወደሚሄዱበት።
እኛ አንሄድም ማለት አንችልም። ደክሟል አቃችን። ስለዚህ ጌታ ጴጥሮስን ወደማትወደው ይወስድሃል አለው። ምን ማለት ነው? ክርስትና ወደማትወደው መሄድ ነው። የክርስትና መንገድ እኛ ወደምንወደው መሄድ አይደለም። ክርስትና ወደሚወደው መሄድ ነው። እኛ መታረቅ አንወድም፣ ክርስትና ግን ታረቁ ይለናል። እኛ በፍቅር መኖር አንወድም፣ ክርስትና ግን በፍቅር ኑሩ ይለናል። እኛ የክርስትናውን መንገድ ወደ እኛ አይደለም የሚመጣው፣ እኛ ወደ ክርስትናው ነው የምንሄደው። ስንደርስ ወደ ክርስትናው እየቀረብን ስንመጣ የበደሉንን ይቅር እንላለን። ወደ ክርስትናው እየገባን ሲመጣ ያጠፉንን ማረናቸው እንላለን። ዛሬ የምናከብራቸው ቅዱስ ጳውሎስና ቅዱስ ጴጥሮስ ታሪካቸው ይሄ ነው። ቅዱስ ጳውሎስ እኮ አሳዳጅ የነበረ ነው፣ ታውቃላችሁ። ክርስቲያኖችን ሲያሳድድ የነበረ ነው እኮ ቅዱስ የምንለው ሐዋርያ ጳውሎስ የምንለው እኮ 14ቱን መልእክታትን የጻፈው ቅዱስ ጳውሎስ ሐዋርያትን ሲያሳድድ የነበረ ነው። ቅዱስ እስጢፋኖስ ሲወገር ቀዳሜ ሰማዕት፣ የመጀመሪያው ሰማዕት ዲያቆኑ ሊቀ ዲያቆናት ቅዱስ እስጢፋኖስ ሲወገር የወጋሪዎቹ ቀሚስ ጠባቂ ነበር። ታውቃላችሁ? የወጋሪዎቹ የአሳዳጆቹ። ያን ጊዜ ቅዱስ እስጢፋኖስ እንዲህ ብሎ ጸለየ ይላል። አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው። አግናጤዎስ የተባለው የቤተ ክርስቲያናችን አባት ምን አለ? የእስጢፋኖስ ጸሎት ጳውሎስን ቀየረው ይላል። አሳዳጅ የነበረውን ተሳዳጅ አደረገው። ያ በሞትና በሕይወት መካከል ሆኖ ሚስጥረ ሰማያትን ተከፍቶ ሰማያት ተከፍተው አብን ወልድን መንፈስ ቅዱስን አያለው፣ ወልድ በቀኝ ቆሞ በክብር እመለከታለሁ እያለ ደሙ እየፈሰሰ ያ የነበረው ሰማያዊ ሚስጥር ነው። እግዚአብሔር እንዲህ አይነት ሀብት ለሁላችንም ይስጠን። የበደሉንን የምንቆጥር ያጠፉንን የምንቆጥር ሳይሆን በረከታችን ናቸው ብለን የምንለምንበት የምናመሰግንበት ጸጋ እግዚአብሔር ይስጠን። እንዲህ አለ። በሱ ጸሎት በእስጢፋኖስ ጸሎት ጳውሎስ ተቀየረ። ሳኦል ነበር ስሙ፣ አሳዳጅ ነበረ፣ ምርጥ ዕቃ ተባለ። ክብር ምስጋና ለአምላካችን ይሁን። ያ አሳዳጅ የነበረው ተሳዳጅ፣ ያ አሳሪ የነበረው ታሳሪ፣ ያ ገራፊ የነበረው ተገራፊ። ቅዱስ ጳውሎስ በሮም እስር ቤት ውስጥ 2 ዓመት ከ6 ወር በጨለማ ቤት ውስጥ እንደታሰረ ታውቃላችሁ። 2 ዓመት ከ6 ወር በጨለማ በዝግ ቤት ውስጥ። አሁን በሀገራችን ለውጥ የመንግስት ለውጥ ሲመጣ ሰምተናል አይደል? ሰዎች እንዴት ይሰቃዩ እንደነበረ፣ እንዴት መከራ ይበሉ እንደነበረ፣ እንዴት ጨለማ ውስጥ ይቀመጡ እንደነበረ፣ ምን ምን ሲያስሩባቸው እንደነበረ፣ እንዴት ሲያንገላቷቸው እንደነበረ ያ የሮም ጊዜ በሮም የነበሩ ጨካኞች አረማውያን ያደርጉት የነበረው ድርጊት ነው። በተለይ እነ ቅዱስ ጳውሎስ የነበሩበት ዘመን ዘመነ ሰማዕታት ይባላል። ምን ማለት ነው? ዘመነ ሰማዕታት ማለት ብዙ ሰማዕታት የሞቱበት ማለት ነው። ጡቶቻቸው እየተቆረጠ፣ እጆቻቸው እየተቆረጠ፣ አንገቶቻቸው እየተቆረጠ ከ68 እስከ 111 ጀምሮ ያለው ዘመነ ሰማዕት ይባላል። ቅዱስ ጳውሎስና ቅዱስ ጴጥሮስ በዛሬው ዕለት ያ አሳዳጅ የነበረው ሳኦል ተለውጦ መልእክታትን ጽፎ ሐዋርያ ሆኖ ምርጥ ዕቃ ተብሎ አገልግሎት እየሰጠ በዛሬው ዕለት አንገቱን ለሰይፍ ተቀልቷል። ተው ተው ያው ዳው ጎዳዩ አንገቱን ለሰይፍ ተሰጥቶ ሰማዕትነት ተቀብሏል። ክርስትና የተስፋፋችው አልጋ ባልጋ ሆኖ አይደለም፣ በምቹ አይደለም፣ በምንጣፍ ላይ አይደለም፣ በደም ነው፣ በስደት ነው፣ በመከራ ነው፣ በእንግልት ነው፣ በእስር ነው። ቅዱስ ጳውሎስ አንገቱን ለሰይፍ ተመተረ። በ68 ዓመተ ምህረት ሐምሌ 5 ቀን ይሄ ቀን አንገቱን በሰይፍ ተቆረጠ በሮም።
ቅዱስ ጴጥሮስ ደግሞ ያ ሲክድ የነበረው ቅዱስ ጴጥሮስ ደግሞ እንስቀልህ አሉት። ከሰቀላችሁኝ እንደ አምላኬ እንዳትሰቅሉኝ ዘግዝቃችሁ ስቀሉኝ አለ። ክብራቸውን አያችሁ። ተዘግዝቆ ነው የተሰቀለው። የቁልቁሊት ነው የተሰቀለው። በመስቀል እንኳን አምላኬን አልመስልም አለ። እሱ እጆቹን ለእኛ ነው የዘረጋው። እኔ ደግሞ ተዘግዝቄ ልቀበር ተዘግዝቄ ልሞት ነው እንጂ የሚገባኝ የአምላኬን ክብር እንዲለይ አይገባኝም ብሎ ተዘግዝቆ ሰማዕትነት በዛሬው ዕለት በ68 ዓመተ ምህረት ሐምሌ 5 ቀን ቅዱስ ጴጥሮስ ተዘግዝቆ ነፍስ ከስጋው ተለየች። የኒህ የደጋጎቹ ሐዋርያት በረከታቸው ከሁላችን ጋር ይሁን። ቅዱስ ጳውሎስና ቅዱስ ጴጥሮስ። ቅዱስ ጳውሎስ ምን አለ መሰላችሁ? እንዲህ ብሎ አለ፣ ሩጫዬን ጨርሻለሁ፣ ሃይማኖቴን ጠብቄያለሁ፣ ገድሌን ተጋድያለሁ። ከዚህ በኋላ የሚጠብቀኝ አለ የጽድቅ አክሊል ነው። የምን አክሊል? የምን አክሊል? የጽድቅ አክሊል። ይህን ጥቅስ ሀገራችን የት እንደምታገኙት ታውቃላችሁ? የት ነው የምታገኙት? መቃብር ላይ። መቃብር ላይ። መቃብሩ ጠቅላላ የተጻፈው በዚህ ጥቅስ ነው። ሩጫዬን ጨርሻለሁ። ሩጫ ያልጀመረ ነው እኮ ሩጫዬን ጨርሻለሁ የሚለው። ነገሩ ሟቹ አይደለም እኮ የጻፈው፣ እኛ ነን የጻፍንለት። እንኳን ሩጫ ሊጨርስ እርምጃ ያልጀመረ ሰው፣ ቤተ ክርስቲያን መግቢያ የማያውቅ ሰው ሩጫዬን ጨርሻለሁ፣ ሃይማኖቴን ጠብቄያለሁ፣ ገድሌን ተጋድያ የጽድቅ አክሊል ይጠብቀኛል ብሎ ይላል። የለም፣ እንዲህ የለም። እነ ቅዱስ ጳውሎስ በብዙ መከራ፣ በብዙ እንግልት፣ በብዙ ስቃይ ክርስትናን ያስፋፉት። ክርስትናችን እዚህ እስኪደርስ ድረስ በመከራ ነው ወገኖቼ፣ በፈተና ነው፣ በመራብ ነው፣ በመጠማት ነው፣ በመሰደድ ነው፣ በመታሰር ነው። በቀይ ምንጣፍ በአልጋ ላይ አይደለም፣ በአበባ ምንጣፍ ላይ አይደለም፣ በመከራ ነው። ስለዚህ ቅዱስ ጳውሎስና ቅዱስ ጴጥሮስ በዛሬው ዕለት ሁለቱ ሐዋርያት፣ ታላላቆቹ ሐዋርያት፣ ቅዱስ ጴጥሮስ የሐዋርያት አለቃ ነው። እግዚአብሔር እንዲህ ነው፣ ሲመለስ እንኳን ሐዋርያነቱን አልሰረዘበትም። ሲመለስ የሐዋርያ አለቃነቱን አልሰረዘበትም፣ አላጠፋበትም። ከዚህ በኋላ ክደኸኝማ የሐዋርያት አለቃ ልትሆን አትችልም ብሎ አላለውም። ያንኑ ስልጣን የሰጠው ሐዋርያ የሐዋርያት አለቃ አድርጎ። ስለዚህ ቅዱስ ጳውሎስ፣ ቅዱስ ጴጥሮስ በብዙ መከራ ውስጥ በብዙ እንግልት ውስጥ መከራቸውን ያለፉ በረከት እየሆናቸው በዛሬው ዕለት ሰማዕትነት ተቀብለዋል። ክብራቸው፣ ጸጋቸው፣ አማላጅነታቸው፣ ቃል ኪዳናቸው ከሁላችን ጋር ይሁን። ሁላችን ቃሉን እንበለው እስቲ። ሩጫዬን ጨርሻለሁ፣ ገድሌን ተጋድያለሁ፣ ሃይማኖቴን ጠብቄያለሁ፣ የጽድቅ አክሊል ይጠብቀኛል። ወገኖቼ ሃይማኖት መጠበቅ አለብን። የጽድቅ አክሊል ለማግኘት መጋደል አለብን። መጋደል ማለት ምን ነው? ገድል ማለት መጋደል ማለት ነው። ገድለ ተክለ ሃይማኖት፣ ገድለ ቅዱሳን የምንለው እኮ ተጋድለው ነው። መጋደል ማለት ምንድን ነው? መጾም፣ መጸለይ፣ መስገድ፣ ይቅር ማለት፣ ፍቅር መስጠት፣ በይቅርታ መመላለስ፣ ቸርነት ማድረግ፣ በጎ መሆን፣ ርኅራሄ መኖር፣ ይሄን ሁሉ መሸከም ነው መጋደል። መጋደል አለብን። ሃይማኖት መጠበቅ አለብን። ሃይማኖታችንን የምንጠብቀው እንዴት ነው? ከመናፍቃን፣ ከከሃዲያኑ፣ ከጥላቻ፣ ከርኩሰት ራሳችንን ንጹሕ በማድረግ በንስሐ በስጋውና በደሙ በመታነጽ ልንጠብቅ ያስፈልጋል። ከዛ ምን ይጠብቀናል አለ? የጽድቅ አክሊል። ያ የጽድቅ አክሊል የት ነው? በዚህ በምድር የለም። አይዟችሁ፣ ማንም ያመሰግናችሁ የለም። ማንም ያመሰግናችሁ የለም።
የጽድቁ አክሊል የት ነው ያለው? ሰማይ ነው። ሰማያዊቷ ኢየሩሳሌም የጽድቅ አክሊል ይጠብቀኛል አለና ይህ የጽድቅ አክሊል እኔን ብቻ የሚጠብቅ አይደለም አለ። እንደኔ ለሚጋደሉ ሁሉ ይጠብቃቸዋል። ክብር ምስጋና ለአምላካችን ይሁን። ስለዚህ ቤተ ክርስቲያን በሐዋርያት ደም፣ በሰማዕታቱ ደም፣ በቅዱሳኑ መንገድ፣ በተጋድሎ፣ በብዙ ሁኔታ በእውነት ተከሰው፣ ያለ ሐሰት ተከሰው፣ ያለ ወንጀላቸው ወንጀላቸው ተጽፎ ለጽድቅ የበቁ እነሱን እናከብራለን። በረከታቸው፣ አማላጅነታቸው፣ ቃል ኪዳናቸው ከሁላችን ጋር ይሁን። ስለዚህ የቅዱስ ጳውሎስና የቅዱስ ጴጥሮስ ዓመታዊ በዓል ነው። ሐምሌ 5 ቀን ሁላችሁም እንደምታውቁት የጾም ፍቺው እነሱ ላይ ነው የሚያልቀው። እነሱ ላይ ነው የሚያልቀው። ዛሬ ጾም ፍቺ ነው። ግን ጾም ስለተፈታ ሳይሆን በዓላቸው የደስታ በዓል ስለሆነ ነው። አንገታቸው ለሰይፍ ተሰጥቶ የቁልቁሊት ተሰቅለው እኛ እናከብረዋለን በዝማሬ በእልልታ። ታቦት አውጥታ ቤተክርስቲያን ታከብራለች። ለምን? ከሞት በኋላ ሕይወት ስላላቸው ነው። ሞተው ስላልቀሩ፣ የሕያውን አምላክ ክርስቶስን ስለሰበኩ ስላስተማሩ፣ ሕይወታቸው የሄደው ክርስቶስን በማስተማር ነው። ክርስቶስን በመስበክ ነው። በስብከት ነው የኖሩት። በታሪክ ነው የኖሩት። ቅዱሳን የምንላቸው ሕይወታቸውን እንዲህ ስላሳለፉ ነው። ስለዚህ የእነሱ ሁሉ በረከት ከሁላችን ጋር ይሁን። የጻድቁ የአባታችን የአቡነ ገብረ መንፈስ ቅዱስም እንዲሁም መታሰቢያ በዓላቸው ነው። እንግዲሁ የጻድቁ የአባታችን የአቡነ ገብረ መንፈስ ቅዱስም መታሰቢያ በዓላቸውን በረከታቸው ጸጋቸው ከሁላችን ጋር ይሁን። እንግዲህ ጻድቁ ኢትዮጵያውያን በቅድስናቸው ነው የምናውቃቸው። ግብፃዊ ናቸው ትውልዳቸው፣ ኢትዮጵያዊ አይደሉም። ግብፃውያን እንዳውም አያውቋቸውም። ከገብረ መንፈስ ቅዱስ ይልቅ ተክለ ሃይማኖትን ነው የሚያውቁት ግብፃውያን። እሳቸው የተወለዱባት እንጂ የኖሩት ሀገራችን ኢትዮጵያ ነው። ዝቋላ ምድረ ከብድ ኖረው ተጋድለዋል። ለኢትዮጵያ ለዓለም እየጸለዩ ማለት ነው። ስለዚህ ሀገራችን ኢትዮጵያ ግብፃዊ ስለሆኑ ቅድስናቸውን ንጽህናቸውን አላጎደፈችም። ክርስትና ላይ ነው ያተኮረችው። ክርስቲያን በመሆናቸው በመጋደላቸው ጽድቅ፣ ቅድስና ሕይወታቸው ፍጹም ስለሆነ ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ብላ ጽላት ቀርጻ መታሰቢያ አድርጋ በስማቸው ቤተክርስቲያን አንጻ በስማቸው ገዳም ተገድሞ በረከት እንድንቀበል አዛናለች፣ ታስተምረናለችና ክርስትና በዘር የሚቆጠር አይደለም። ከምንም ዘር እንወለድ የአዳም ልጆች ነን። ምንም እንሁን የአዳም ልጆች ነን። ምንም አይነት ቋንቋ እንናገር መርጠን ያመጣ ነው አይደለም። መርጦ የተወለደ ክርስቶስ ብቻ ነው። ማ ብቻ ነው? መርጦ ንጽሕት የአዳም ባህሪ እንዳይኖርባት የአዳም የሳተው ጸባይ እንዳይኖርባት ጠብቆ መንፈስ ቅዱስ የተወለደ ክርስቶስ ብቻ ነው ከድንግል ማርያም። እስመ ኀረያ እግዚአብሔር ለጽዮን ወአብደራ ከመ ትኩኖ ማኅደሮ ዛቲ ይእቲ ምዕራፌ ለዓለም። እግዚአብሔር ጽዮንን መርጧታልና እንዲህ ሲል ይቺ ለዘላለም ማረፊያዬ ናት ብሎ መርጦ የተወለደ ክርስቶስ ብቻ ነው። አንደኛችንም መርጠን አልተወለድንም። አንደኛችንም መርጠን ቋንቋ የለመድነው የለም። መርጠን ይሄኛው ይሻለናል ብለን በአፍ መፍቻ ቋንቋችን ተምረን እናትና አባቶቻችን ያስተማሩንን ትምህርት ተምረን እናትና አባቶቻችን የተናገሩትን ቋንቋ ይዘን መጣን እንጂ አዳማዊ ጸባያችን ነው ያለው። ስለዚህ በዳግማዊ አዳም የተፈጠርን እኛ፣ በክርስቶስ የተፈጠርን እኛ፣ በአዲስ ሕይወት የምንመላለስ እኛ ዘር፣ ቋንቋ፣ ነገድ ምን ሳይወስነን በጽድቅ እንድንመላለስ ቤተ ክርስቲያናችን ታስተምረናለች። አምላካችን እግዚአብሔር እንደ ደጋጎቹ አባቶቻችን በቅድስና በንጽህና ሃይማኖታችንን ጠብቀን ገድል ተጋድለን ሕይወታችንን አንጽተን ወጣቶች በቅድስና፣ አዛውንቶች፣ ሽማግሌዎች በንጽህና፣ ሁላችን በንጽህና በቅድስና በኦርቶዶክሳዊ ተዋሕዶ ቤተክርስቲያን እንድንጸና የአምላካችን ቅዱስ ፈቃዱ ይሁንልን። ያስተማረን የመከረን አምላካችን እግዚአብሔር ስሙ የከበረ የተመሰገነ ይሁንልን። ቅድም አንድ